የተከበራችሁ የፔጅ ተከታታዮች እህቶቼ፣ ወንድሞቼ እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት በእናንተ ላይ ይሁን እያልኩኝ የረምላ ቢንት አቡ ሱፊያን ረዲየላሁ አንሁ የህይወት ታሪክ ክፍል አንድን አቅርቤላችኋለሁኝ። ዛሬ ደግሞ ክፍል ሁለትን ይዤ ብቅ ብያለሁኝ። ረምላ ቢንት አቡ ሱፊያን ረዲየላሁ አንሃ ክፍል ሁለት። እጅግ በሚያምሩና አእምሮን በሚማርኩ የአትክልት ቦታ መሃል በሚገኘው እንዲሁም አሳምሮ በተጌጠው የንጉሱ አዳራሽ በሀበሻ የሚኖሩ ሙስሊሞች ተሰባስበዋል። ከእነርሱም ውስጥ ጃዕፈር ኢብን አቢ ጣሊብ፣ ኻሊድ ኢብን ሰዒድ፣ አብደላህ ኢብን ሁዘይፋና ሌሎቹም ይገኙበታል። የተሰበሰቡት ምክንያት በአቡ ሱፊያን ልጅ በኡሙ ሀቢባና በአላህ መልእክተኛ መካከል ለተፈጸመው የጋብቻ ውል እማኝ ለመሆን ነው። የጋብቻ ውል እንደተፈጸመ ንጉሱ በስፍራው ለተገኙት የሚከተለውን ንግግር አደረጉ። ቅዱስ የሆነው አላሁ ሱብሓነሁ ወተዓላ ሊገዙት የሚገባው እውነተኛ አምላክ ከአላህ በስተቀር ማንም ሆነ ምንም የለም፣ ሊመለክም አይገባም። እንዲሁም ሙሐመድ ሰለላሁ ዐለይሂ ወሰለም ማርያም ልጅ ስለሆነው ኢየሱስ ብስራቶችን የገለጸ የአላህ አገልጋይና መልእክተኛ ነው ብዬ እመሰክራለሁ በማለት ንግግሩን ጀመረ። የአላህ መልእክተኛ ቀደም ሲል በእርሳቸውና በአቡ ሱፊያን ልጅ በኡሙ ሀቢባ መካከል የጋብቻ ውል እንዲያስፈጽም ጠይቀው ነበረ። ታዲያ ጥያቄያቸውን በመቀበል ወኪላቸው ሆኜ መኸርን ወይም የጋብቻውን ጥሎሽ 400 የወርቅ ዲናሮችን እሰጣለሁኝ አለ። ኻሊድም ረዲየላሁ አንሁ በተራው የሚከተለውን ንግግር አደረገ። ምስጋና ሁሉ ለአላህ የተገባ ነው። በመሆኑም እርሱን ብቻ አመሰግናለሁኝ፣ እርዳታውንና ምሕረቱን እሻለሁ። ከኃጢአቴም የተጸጸትኩ ሆኜ ወደ እርሱ እመለሳለሁኝ። ምንም እንኳ ኢ አማንያን ባይሹትም ሙሐመድ ሰለላሁ ዐለይሂ ወሰለም ከሌሎች እምነቶች ሁሉ የበላይ በሆነው የእውነት መንገድ የተላከ የአላህ መልእክተኛና አገልጋይ ነው ብዬ እመሰክራለሁኝ አለ። በኡሙ ሀቢባ ምርጫ መሰረትም የነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ለመተግበር እነሆ ዝግጁ ነኝ። የአቡ ሱፊያን ልጅ የኡሙ ሀቢባ ወኪል ሆኜ ጋብቻውን እነሆ አስፈጽሜያለሁኝ። አላህ መልእክተኛውንና ሚስቶቻቸውን ይባርክልን፣ አሚን። አላህ መልካም ነገርን ስለሰጣት ለኡሙ ሀቢባ የምስራች ኻሊድ ጥሎሽ ከንጉሱ ተቀብሎ ለኡሙ ሀቢባ አስረከባት። በስነ ስርዓቱ ላይ የተገኙት እንግዶችም ወይም ሶሃቦች ማለት ነው ለመሄድ ሲነሱ ንጉሱ ተቀመጡ እንጂ በሰርግ ስነ ስርዓት ላይ የምግብ ግብዣ ማድረግ እኮ የነቢያት ሱና ነው በማለት እንዲቀመጡ አደረጉ። ለመሄድ የተነሱ እንግዶችም ግብዣውን ተቀበሉ። በጠቅላላው የንጉሱ እልፍኝ በደስታ ተሞላ። በተለይ ኡሙ ሀቢባ የገጠማትን እድል ማመን አልቻለችም። የኋላ የኋላ በወቅቱ የተሰማትን በደስታ እንዲህ ስትል ገልጻው ነበረ። የመህር ገንዘቤን እንደተቀበልኩ የተወሰነውን ወርቅ የጋብቻዬን መልእክት ላበሰረችኝ ለአብረኸት ላኩላት። በተጨማሪም የእኩያውን ስጦታ ያኔ መልካሙን መልእክት ስታመጭልኝ ላደርገው ያሰብኩትን ነገር ከዚያን ዕለት እንዳልፈጽመው በእጄ ምንም ነገር አልነበረኝም በማለት ላኩላት አለች እሙ ሀቢባ። ብዙም ሳይቆይ አብረኸት ወደ እኔ መጣች። የላኩላትን ወርቅ መለሰችልኝ። ቀደም ሲል የሰጠኋትን የአንገት ሐብልም በቦርሳ አድርጋ ሰጠችኝ። ሀብሉን ስትመልስልኝም እንዲህ አለች። ንጉሱ ከአንቺ አንዳችም ነገር እንዳንወስድ ከልክለውኛል። እንዲሁም በቤት ውስጥ የሚገኙ ሴቶች ሁሉ የሽቶ ስጦታ እንድናበረክትልሽ አዘውናል በማለት ተናገረች። በጋብቻ ማግስትም ስጦታ አበረከተችልኝ። አንድ ውለታ እንዲፈጽምልኝ እጠይቅሻለሁ በማለት ጠየቀችኝ። ምንድን ነው እሱ ስል ጠየኳት። ኢስላምን ተቀብዬ የሙሐመድ ሰለላሁ ዐለይሂ ወሰለምን እምነት እየተከተልኩኝ ነው። አንቺም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ስትሄጂ ሰላምታዬን እንድታቀርቢልኝ አደራ እልሻለሁ ስትል ገለጸችላት። ለጉዞ የሚያስፈልገኝን ነገር ሁሉ በማዘጋጀት ረዳችኝ። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እንደተገናኛችሁም የጋብቻችሁን ስነ ስርዓት እንዴት እንደተፈጸማችሁ አፏን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እንዴት ተገናኘሁም የጋብቻችንን ስነ ስርዓት እንዴት እንደፈጸምን ከአብርሀት ጋር የነበረንን ግንኙነት በዝርዝር ነገርኳቸው። ኢስላምንም እንደተቀበለችና ለእርሳቸውም ሰላምታዋን እንዳቀርብላት እንደጠየቀችኝ ነገርኳቸው። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ተደሰቱ። ወዐለይሃ አሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ፣ በእርሷ ላይ የአላህ ሰላም ርህራሄና ጸጋ ይውረድባት በማለት ለሰላምታዋ ምላሽ ሰጡ ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ላይ ተጠናቀቀ። አላሁ ስብሓነሁ ወተዓላ ከትክክለኛ አማኞች ቁርአንን አውቀው ካሳወቁት ወደ ኸይር ነገር መርተን ራሳችንን ብቻ ሳይሆን ለሌሎችም የምንጠቅም አላህ ያድርገን እንላለን። በሰማነው ባየነው ተጠቅመን ከከሳሪዎቹ ሳይሆን አላሁ ስብሓነሁ ወተዓላ ከነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት እንዲያደርገን ዱዓዬ ምኞቴ ነው። በያላችሁበት የአላህ ሰላም ረድኤት በእናንተ ላይ ይሁን እያልኩኝ የረምላ ቢንት አቡ ሱፊያን ረዲየላሁ አንሃ የህይወት ታሪክ የመጨረሻ ክፍል ነበር። እዚህ ላይ አጠናቀቅኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።